እየተመለከትን ነው። ሌዋንዶስኪ አዎ የቀድሞ ደጋፊዎቹን ሊያመሰግን ወደ አንደኛው stand እየሄደ ይገኛል። ሮበርት ሌዋንዶስኪ እየተመለከትን እንገኛለን። ሉካስ ሄርናንዴዝ እና ሌሮይ ሳኔ ባስቆጠሩት ጎል ነው ባየር ሙኒክ ማሸነፍ የቻለው። ያለፈውን አራት ግንኙነት አራት ነው ማሸነፈ ማለት ነው።
ባየር ሙኒክ ከባርሴሎና ጋር ጥሩ ጊዜ ነው ያለው። ከሁለተኛው 45 ደቂቃ ፍጹም የተሻለውን ባየር ሙኒክ የተመለከትንበት ነው። የሁለተኛው 45 ደቂቃ performance ኡ ጨዋታውን ለማሸነፍ ትክክለኛ ቡድን ነው ማለት የሚቻል ይመስለኛል። የባርሴሎና መከላከል የመጀመሪያው ጎል ሲቆጠር የነበረባቸው የትኩረት ማጣት ዋጋ ያስከፈላቸው ይመስላል። ሌዋንዶስኪ በመጀመሪያው 45 ደቂቃ በሱ level ወደ ጎልነት የሚቀይራቸው ንጹህ እድሎችን አምክኗል እና ያገኘውን እድል ካልተጠቀምክ፣ በአግባቡ ካልተከላከልክ የማትሸነፍበት ምክንያት የለም። ልዩነቱ ይመስለኛል። እድል ያልፈጠረ ቡድን አይደለም፣ በአግባቡ አልተጠቀምም የፈጠራቸውን እድሎች። በመከላከል ደግሞ በሁለተኛው 45 ደቂቃ የገጠሙትን ፈተናዎች መቋቋም ተቸግሯል። በተለይ የማዕዘን ምቱ ላይ መከላከል ቅድሚያ የሚወስደው በመከላከል ስር ትኩረት ቅድሚያ የሚሰጠው ነገር ነው። ትኩረታቸውን አጥተው በነበረበት ቅጽበት ነው የተቆጠረው። ባየር ሙኒክ ግን ማሸነፍ እንግዲህ ባለፉት ተከታታይ ጨዋታዎች አቻ፣ በቡንደስሊጋ አቻ እየተለያየ ነው ያለው። ማሸነፉ እጅግ በጣም አስፈላጊ ይመስለኛል ቶሎ ለመመለስ። የቀድሞ አሰልጣኙ ጋር በጥሩ ሁኔታ ሰላም ሲባባል የተመለከት ነው።
አዎ፣ አድማጮቻችን አሁንም አስተያየት እየላኩልን ነው። ጆኔን ካማኔል ድል ለኔው ሊቨርፑል።